ብርሃኔ ብሌኔ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ። ሰለዋቱላህ ዐለይከ ወሰላሙሁ፣ ሰለዋቱላህ ዐለይከ ወሰላሙሁ፣ ያ ሐቢበላህ ሙሐመድ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ ውዶች? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ? ዛሬ ኩዳር ሾርባ ልሰራ ነው ማለት ነው። ያው ከታትፌ ጨርሻለሁኝ። የቀረኝ ነገር ቢኖር دجاج صدور ነው የቀረኝ። እሱም ያው ثلج ሆኖብኝ ውሃ አድርጌበታለሁ። እሱ እስከሚደርስ እንዳለ ይሄን جاهز አድርጌዋለሁ። ይሄ ቲማቲም ነው። ይሄ بصل፣ ይሄ ደግሞ كوسة፣ ይሄ جزر፣ ይሄ بطاطس ነው። በጣም የሚያምር ሾርባና የሚጥም ሾርባ እንደምሰራ ተስፋ አለኝ። ያው እስቲ እናንተ ሞክሩና ቅመሱት ማለት ነው። በጣም እጅ ያስቆረጥማል፣ ጣት ያስቆረጥማል ነው የሚባለው። ለማንኛውም ውዶችዬ በጣም ቆንጆ ለሰውነትም የሚስማማ ቀለል ያለ ሾርባ ነውና አያለፋምም፣ አያደክምም። ይሄን ሰርታችሁ ተመገቡ ማለት ነው። መጨረሻ ላይ እንግዲህ ያው አሳያችኋለሁ እንዴት እንደሚሆን ማለት ነው። በጣም ከለሩ ለራሱ በጣም ያምራል፣ በጣም ያምራል ወላሂ። ያው ብዙ ጊዜ አረቦች ይሄን ይወስዱታል፣ ይሄን ይሰራሉ። ምክንያቱም ለሰውነትም ጥሩ ነው፣ አያወፍርም እና ይሄን እየሰሩ ይወስዳሉ ማለት ነው። ኩሳም እንደሚታወቅ ቆንጆ ነው፣ ለሰውነት ጥሩ ነው። ዱብ አያረግም፣ ጁዘርም በጣጥስም ያው ሁሉ ነገር ከኩዳር ስለሆነ በጣም ደስ የሚል ጣዕምም ያለው ነው፣ ለሰውነትም ተስማሚ ነው። የምናደርገው መጀመሪያ በሰሉን እናቁላላለን። ያው ስላልጨረስኩ ነው ዶሮ ማለት ነው። በሰሉን እናቁላላና ከዛ ጥማጥም እናደርጋለን። ዘይት ደስ ያላችሁን ዘይት ዘይቱም ሆነ ዘይት አይዲም ሆነ ማለት ትችላላችሁ፣ ግን ሳታበዙ ማለት ነው። ያን ታረጉና ማለት ነው። በሰሉ ከተቁላላችሁ በኋላ ጥማጥሙን ታረጋላችሁ። ከዛ ጁዘሩን ታረጋላችሁ ማለት ነው። ከጥማጥሙ ለጥቃችሁ ጁዘሩን ትንሽ ከቆየ በኋላ ደግሞ በጣጥሱን ታረጋላችሁ። ከዛ ኩሳውን ታረጉና ሁሉን ታዋህዱታላችሁ፣ ታማስሉታላችሁ ማለት ነው። ከዛ ውሃ በጠላያ ታረጉና ውሃ ታፈላላችሁ። ከተቆላላላችሁ በኋላ ሁሉም ከተዋህደው በኋላ ቅመማ ቅመም ታረጋላችሁ። እንዳትረሱ ቅመም፣ ጨው ስላችሁ በርበሬ አይደለም አሻቦ ማለት ነው ምልህ እሱን ታደራርጉና ከዛ ከተዋህደ በኋላ ቆንጆ ሆኖ ውሃ ትሞሉታላችሁ። ቁሌቱ ካበቃ በኋላ ማለት ነው። ውሃ ትሞሉትና ለ30 ደቂቃ ያው ይፈላል። በጣም ይበስላል ማለት ነው። ኩዳሩ ትቀምሱታላችሁ። ጅዘሩም ያው ብስል ካለ እና በጣጥሱ ከበሰለ ሀላሳ በቃ ማለት ነው። ጣሙን አይታችሁ መጥናችሁ ሁሉም ነገር ካለቀላችሁ በኋላ ቡታጋዛችሁን መዝጋት ነው ማለት ነው። ከዛ በኋላ ትንሽ በረድ ካለ በኋላ ስትቀምሱት ያሰላም ሁሌ ጠጡኝ ጠጡኝ ነው የሚል፣ ሁሌ ተመገቡኝ ነው የሚል። እና ውዶችዬ ሁሉን ነገር ጀርቡት፣ እየሰራችሁ ቅመሱት። ከመስራት የሚቀር ነገር የለምና ትርፍ ነው እንጂ ጉዳቱ የለውምና አንደኛ ሙያ እናገኝበታለን፣ ሁለተኛ ለሰውነታችን ተስማሚ የሆነ ምግብ ሊሆን ይችላል። ሶስተኛም ደግሞ እንዲሁ ለራሳችንም መማሪያም ይሆነናል ማለት ነው። የትኛው ለሰውነታችን እንደሚመችና እንደማይመች እናውቃለን ማለት ነው። ስለዚህ ሙያ መልመዱ ጥሩ ነው፣ ከቡድነት በቀር ይባላል የሀገሬ ሰው ሲተርት፣ ሙያ ከቡድነት በቀር ጥሩ ነው፣ የትም ቢሄድ ያኮራል ይባላል። ስለዚህ የሙያ ትንሽ ትልቅ የለውምና ሙያ አትናቁ። ትንሽ ትልቅም ብትሆን ሙያ ተማሩ፣ በየሄድንበት ያኮራናልና ማለት ነው። የሰው እጅ አናይም። ለምሳሌ ጽዳት ብንገባ ሰዎች ሰሩ አልሰሩ ብለን እነሱን ጥበቃ አንጠብቅም ማለት ነው። ሙያ ካለን እራሳችን ጎድ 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 ብለን ሰርተን ለሆዳችን እራሳችንን አንጥልም ማለት ነው። ስለዚህ ውዶችዬ፣ የእኔ ውድ ቤተሰቦች ሙያ ልመዱ። ትንሽ ይሄ ሙያ ደግሞ ቀላል አይደል ብላችሁ አትናቁት ለማለት ነው። እንግዲህ ያለውን ነገር ደግሞ አሳያችኋለሁ። ተከታተሉኝ፣ የትም እንዳትሄዱ ማለት ነው። በያላችሁበት ሰላም ሁኑልኝ ውዶች። ይሄን ይመስላል እንግዲህ በመጀመሪያ በሰሉን ካቁላላችሁ በኋላ ዱጃጁ ነው የምታረጉ። ከዛ ዱጃጁ በሰል ካለ በኋላ ኩዳሩን ታረጋላችሁ። ኩዳር ካረጋችሁ በኋላ ቱምም እንዳትረሱ፣ ቱም ከትፋችሁ አድርጉበት። ከዛ بهارات بصل powder፣ ቱም powder፣ هيل مطحون፣ بهارات مشكل اثنين ማጅ ታረጉና ያንን ውሃ ትሞሉታላችሁ። ውሃ ከሞላችሁ በኋላ ማለት ነው እንትን ታረጋላችሁ። ይሄ ኩዊከር ታረጉበታላችሁ። ምክንያቱም እንዲወፍርላችሁ ማለት ነው። ኩዊከር ካረጋችሁ በኋላ ያው መጠኑን አይታችሁ ምልሁን ቀምሳችሁ የተመጣጠነ ሲሆንላችሁ ያው ከርናችሁ እንዲበስል ታደርጋላችሁ ማለት ነው። ከዛ በኋላ ከበሰለላችሁ በኋላ ከበሰለ በኋላ ማለት ነው ያው የምትፈልጉትን መጠን ያህል መውሰድ መመገብ ትችላላችሁ። በጣም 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 ይጥማል። ይሄው እንግዲህ እኔ የሰራሁትን ሴትዬ ለጓደኛዋ ይሄን በሚያህል በሸክላ ድስት ልትልክላት ይሄው ተቋጥሮላታል ማለት ነው። ለማንኛውም በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሰላማችሁን ያብዛልኝ። እንግዲህ ለእኛ ደግሞ የቀረውን ላሳያችሁ። ይሄ ነው የኛ የቀረው እንግዲህ ይሄን ይመስላል። ያው ቤተሰቦች ትንሽ ስለሆን ሰውዬና ሴትዬ ትኔነን ይበቃናል ማለት ነው። እና ይሄን ይመስላል ጣዕሙ መሻአላህ ወላሂ በጣም የሚጥም የሚገርም ምግብ ነው ማለት ነው። ሁላችሁም እየሰራችሁ ቅመሱት። ሙያ ለራስ ነው፣ ሙያ ይጠቅማል፣ ከራብ ይጠብቃል ማለት ነው። ስለዚህ ያው ጀርቦት ለማለት ያህል ነው። ሁላችሁም እየሰራችሁ ቅመሱ ትላችኋለሁ። ዛሬ በጣም መሽቆሉኛለሁ። በያላችሁበት ሰላም ሁኑልኝ። በቃ አብሽሩ። ይሄን ይመስላል የተሰራበት ብረት ድስት ላሳያችሁ ትልቅነቱን። በዚህ ነበረ የተሰራበት፣ ይሄ ነበረ። ያው ከግማሹ በላይ ለጓደኛዋ ተልኮላታል ማለት ነው። አሁን ሰዋኩ ይመጣል ይወስደዋል። ስለዚህ ይሄን ይመስላል እላችኋለሁ። አብሽሩ ውዶችዬ፣ ስራ እንልመድ። ዩቲዩበራችንንም ራስ በራሳችን subscribe እየተደራረግን እናሳድግ። የመዳብ ቅመሞች እላችኋለሁኝ። በቃ አብሽሩልኝ፣ ላላህ ብዬ ወዳችኋለሁ። Like እና comment share አትርሱ። በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።